ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ እነሆ በመላው ዓለም ከፍ ብሎ እየተሰማ ነው። እንኳን ደስ አለን። ኢትዮጵያ ዳግም አድዋን በደቡብ አፍሪካ ምድር አብስራለች። የኢትዮጵያን ውሃ ልክ የሚያውቁት የቢያፍራ አራዳው ኦሉሴጉን ኦባሳንጆም ኢትዮጵያ ትልቅ ናት አሉ። ኢትዮጵያ ትልቅ ናት፣ ትልቅም ሆና ትቀጥላለች ሲሉ ለሀገር ወዳድ ኢትዮጵያውያኑ ሰውነትን በደስታ የሚወር ድምፃቸውን ነጌታቸው ረዳ ፊት ለፊት ቁጭ ብለው አዳራሽ ውስጥ መራራዋን ሀቅ ተጎንጭተዋታል። ልክ በዛሬዋ ቀን ከ2 ዓመት በፊት ከጀርባ የተወጋው የኢትዮጵያ ጦርም በዛሬዋ ቀን ጦር ከጀርባ የሰቀሰቀበት ኃይል እጅ ሰጥቷል። በሲኖትራክ የተጨፈጨፉ ጀግና የኢትዮጵያ ጦር ወታደሮች አስከሬናቸውም የአሞራና የጅብ ሲሳይ የሆነው እርቃናቸውንም በአደባባይ መሳለቂያ የሆኑት የሀገር መከታ ወታደሮች ደማቸው ደመከልብ እንዳልሆነችም የትላንት ምሽቷ የህወሓት መራራ ሽንፈት ሰነድ አረጋግጣለች። የሺ ፍልጥ ማሰሪያው ልጥ እንዲሎጥ ኢትዮጵያን ለማፍረስ ጉዟችን እስከ ሲኦል ነው፣ ነጻነታችንም በቅልጥማችን ነው፣ ጦርነት ባህላዊ ጨዋታችን ነው፣ ከማን ጋር ነው ድርድር፣ ጦርነቱ እኮ አልቋል ያለው የህወሓት ስብስብ ቡድን በመጨረሻም ኢትዮጵያና ኢትዮጵያውያን ፈረሱን ከነጋላቢው በደቡብ አፍሪካ ፕሪቶሪያ ምድር ላይ በአፍጢም ደፍተው ታፍራና ተከብራ የምትኖረው ኢትዮጵያ ይበልጥ የታፈረችበት ስምምነት ተፈርሟል። ህወሓት መራሯን ጽዋ በደቡብ አፍሪካ ላይ ጭልጥ አድርጓል። ትጥቅ እፈታለሁ አይደለም ታላቋ ትግራይ መመስረት የትግራይ መንግስት ማለቴንም አቆማለሁ፣ ለፌዴራሉ መንግስትና ለህገ መንግስቱም እገዛለሁ ሲል ከዓመት በፊት አምስት ቅድመ ሁኔታ ብሎ ያስቀመጣቸውን መቀሌ ጥለው የሄዱት እነጌታቸው ረዳም የወንድ መውጫ ቀዳዷን በሚገባ ተጠቅመው የትግራይን ህዝብ በበሬ ወለደ አስፈጅተው መላው ኢትዮጵያንም ሲያምሱ እንደነበር በአደባባይ ተቀብለው ነው ትላንት ደቡብ አፍሪካ ምድር ላይ የታዩትም። አሁን ከማንም በላይ የትግራይ ህዝብ እረፍቱን አግኝቷል የሚሉ ደግሞ ገና ከሆኑ ድምጻቸው ከፍ ብሎ እየተሰማ ነው። ታዲያ በዚህ መሃል ላይ ቡድኑ እኮ ህወሓት ነው፣ የወልቃይት ራያ ቆቦ ጉዳይ ላይ ጠርጥር ከገንፎም አይጠፋው ስንጥር የሚል በቀና ፍርሃት ሀሳባቸውን የሚሰጡ እንዳሉት ሁሉ በወልቃይት ጉዳይ ላይ መላው ኢትዮጵያዊ የማይደራደርበት ህወሓት መቀሌ ዘግቶት የሄደው ፋይል መሆኑን ጠንቅቀው የሚያውቁ የህወሓት ምንጣፍ ጎታቾች ግን አማራውን ለማወናበድ ከያሉበት አቧራቸውን እያራገፉ ብቅ ብቅ እያሉም ታይተዋል። ውድ አድማጮቻችን፣ በዚህ ጉዳይ ላይ እንደ ምንጭ ውሃ ጥርት ያለ ትንታኔን ይዘን እንደምንቀርብ ቃል እየገባን ትላንት ምሽት ደቡብ አፍሪካ ላይ ኢትዮጵያ ከምዕራቢያን ጋር ያደረገችውን ጦርነት በአሸናፊነት ማወጇ ከተሰማባት ሰዓት በኋላ ጠቅላይ ሚኒስትር አብይ አህመድን ጨምሮ አፍቃሪ ህወሓት በመባል የሚታወቀው የባይደን ቁልፉ ሰው አንቶኒ ብሊንከን በዘረኝነት አቅላቸውን ስተው መላው ዓለም ጥርሱን ያንቀራጨጨባቸው ጆሴፍ ቦሬል እያረሩ እስክስታን ያሰሙበትን፣ የኦፌኮ ጀዋር መሐመድም እኔም ደስ ብሎኛል ያለበትን ከሰነዱ እያጣቀስን ጀባ እንላችኋለን። አብራችሁን ሁኑ። ሰናይ ቆይታ። በደቡብ አፍሪካ ፕሪቶሪያ ለ9 ተከታታይ ቀናት ሲካሄድ የቆየው የሰላም ውይይት የኢትዮጵያን ሉዓላዊነት፣ የግዛት አንድነትና ዘላቂ ሰላም በሚያረጋግጥ መልኩ በስምምነት መቋጨቱ ብዙዎችን አስደስቷል። ማን ምን አለ የሚለውን ከማየታችን በፊት ግን ህወሓት እየመረረው ከጨለጣቸው ዋና ዋና ነጥቦች ወሳኞችን ማንሳቱ ተገቢ ነው። ለ2 ዓመታት የዘለቀው የሰሜኑ ጦርነት መቋጫ እንደሚሆን የተገመተው በ6 አንቀጾች የታሰረው የሰላም ስምምነት ሰነድ ፊርማ ቁልፍ የስምምነት አጀንዳዎች ውስጥ አንደኛው ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግም የሁለቱም ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ ተብሏል። 24 ሰዓቷም ዛሬ ትሞላለች። የሁለቱም ጦር አዛዦች ይገናኛሉ ተብሏል። የሁለቱ ጦር አዛዦች የት ይገናኛሉ የሚለው ብዙዎችንም እያጓጓ ነው። ሁለተኛው ነጥብ ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱም ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ ይላል። ሶስተኛው የሁለቱም ወገን ከፍተኛ ወታደራዊ መኮንኖች በተገኙ 10 ቀናት ውስጥም ህወሓት ያሉትን ሁሉንም የቡድንና ከባድ መሳሪያዎችን ለመከላከያ ሰራዊት ያስረክባል ነው የተባለው። አራተኛው ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ሁሉንም አይነት የጦር መሳሪያ ያስፈታል። አምስተኛዋ ነጥብ፣ በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜያዊ አስተዳደር ይቋቋማል። በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይ ህዝብን የሚወክል አካል ይሳተፋል። ስድስተኛው፣ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል ተብሏል። መከላከያ ሰራዊቱ ማንኛውም የትግራይ አካባቢዎችን ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ይቀበላል አሊያም ይረከበዋል የተባለው። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥርም ተስማምቶ ነው የፈረመውና ጭልጥ ያደረገው ሌላው መራራው ሀቅ የተባለው። ሰባተኛው፣ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች ላይ የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል ተብሏል። ስምንተኛው፣ ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረጉን ያቆማል። ይህ ማለት እንግዲህ የትግራይ መንግስት ከዛሬ ጀምሮ ይቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦችም ካሉ በሀገሪቱ ህግ የሚጠየቁ ይሆናል የሚሉትን ጨምሮ ሌሎችም ዝርዝር ጉዳዮችን ይዟል ይኸው ሰነድ። ታዲያ ይህን ተከትሎ ወዲያው ደስታቸውን ከገለጹት ውስጥ ጠቅላይ ሚኒስትር አብይ አህመድ ለተግባራዊነቱ እንበርታ፣ ደስ ብሎናል፣ ኢትዮጵያ አሸንፋለች ሲሉ የአሜሪካው ቁልፍ ሰው ብሊንከን፣ የአውሮፓ ህብረቱ ጆሴፍ ቦሬልን ጨምሮ ጀዋር መሐመድም አስተያየታቸውን ሰጥተዋል። ከጠቅላይ ሚኒስትር አብይ አህመድ ስንጀምርና ኦሉሴጉን ኦባሳንጆን የምናገኝበትን ስናይ የሰላም ስምምነቱ ህገ መንግስታዊ ስርዓቱንና የኢትዮጵያን ብሔራዊ ጥቅም ባስከበረ መልኩ መጠናቀቁን ገልጸዋል። የሰላም ስምምነቱ በኢትዮጵያ የተጀመረውን የለውጥ ጉዞ ለማሳለጥ የሚያስችል መሰረት የጣለ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። በትላንትናው ዕለት በደቡብ አፍሪካ የተፈረመው ስምምነት በኢትዮጵያ የዛሬ 4 ዓመት ገደማ የተጀመረውን የለውጥ ጉዞ ለማሳለጥም የሚያስችል መሰረት የጣለ ነው ሲሉ ነው ጠቅላዩ የገለጹትም። ጠቅላይ ሚኒስትሩ ይህን የገለጹት የሰላም ድርድሩ መጠናቀቁን ተከትሎ ባወጡት የምስጋና መግለጫ ነው። በዚሁ መግለጫቸው ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለሰላም ያላትን ቁርጠኝነት አሁንም የጸና መሆኑን ጠቅሰው ስምምነቱ ወደ ተግባር እንዲለወጥም አስፈላጊውን ትብብር ለማድረግ በተመሳሳይ ጠንካራ አቋም አለን ብለዋል። ጠቅላይ ሚኒስትሩ የአፍሪካ ህብረት ኮሚሽንና የህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆን ጨምሮ የከፍተኛ ተወካዮች አባላት፣ የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ፣ የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንቶ ፋሙዝሌ ምላምቦን በኢትዮጵያ ህዝብና መንግስት ስም አመስግነዋል። አያይዘውም ጠቅላዩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድ የአፍሪካን ችግር በአፍሪካውያን መፍታት የሚለውን የህብረቱን መርህ በመከተል ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል። በተመሳሳይ ሁኔታ የዛሬው ቀን ኢትዮጵያና ሰላም ድል ያደረጉበት ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪና ከጌታቸው ረዳ ጋር እጅ ሲጨባበጡ የታዩት አምባሳደር ሬድዋን ሁሴን ናቸው። አምባሳደር ሬድዋን ሁሴን ኢትዮጵያን በመወከል በደቡብ አፍሪካ ፕሪቶሪያ የተሰየመው ልዑክ አባል የሆኑት አምባሳደር ሬድዋን ሁሴን ለሁሉም ኢትዮጵያውያንና ወዳጆች እንኳን ደስ አላችሁ አሉ። እንኳን ደስ አላችሁ፣ እኔ ልገልጸው የማልችለው ደስታ ተሰምቶኛል ሲሉ በትዊተር ገጻቸው ላይ ባሰፈሩት መልእክትም ደስታቸውን አሳውቀዋል። ዛሬ ሰላምና ኢትዮጵያ ድል አግኝተዋል ነው ያሉት አምባሳደር ሬድዋን ሁሴን በመልእክታቸው። አምባሳደር ሬድዋን ወደፊት መጓዝና ብሩህ ነገር ለመፍጠር መስራት እንደሚያስፈልግም አመላክተዋል። ከዚሁ ጋር በተያያዘም የኢትዮጵያውያን የአይበገሪነት ውጤት መሆኑን በድጋሚ ታይቷል ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛው አምባሳደር ታዬ አጽቀሥላሴ ሀሳባቸውን ገልጸዋል። አምባሳደር ታዬ አጽቀሥላሴ የኢትዮጵያ እንቁ መሆናቸውን ደግሞ በቅርቡ ለተመድ በነበረው ስብሰባ ላይ የኢትዮጵያንን ማንነት አስረግጠው ሲናገሩ በብዙዎችም ልብ ማደራቸው ይታወቃል። ከዚሁ ጋር በተያያዘ የቢያፍራ አራዳ የተባለው ነጌታቸው ረዳም አንድ ሰሞን ላይ ሲጥሉ ሲያፈርጧቸው የነበሩት ኦሉሴጉን ኦባሳንጆ ኢትዮጵያ ትልቅ አገር ናት፣ ትልቅ እንደሆነችም መቀጠል ይኖርባታል ሲሉ ነው እነ ጀዋር መሐመድ በተገኙበት አዳራሽ ላይ ይህንን ያበሰሩትም። የኦፌኮ ጀዋር መሐመድም ከደቡብ አፍሪካ የተሰማው ዜና አዎንታዊ ነው ያለ ሲሆን መንግስትና ህወሓት እንዲሁም አደራዳሪዎቹና ሌሎች የሚመለከታቸው አካላት በፍጥነት ስምምነቱ ተፈጻሚ ያድርጉም ሲል ነው የጠየቀው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ምን አሉ ስንል የኢትዮጵያ መንግስትና ህወሓት 2 ዓመት የሞላውን ጦርነት ለማስቆም መስማማታቸውና የተጀመረውን የሰላም ሂደት ለማጠናከር ንግግራቸውን ለመቀጠል እንዲሁም ደግሞ ያልተገደበ የሰብአዊ እርዳታ እንዲቀርብ ለሰላማዊ ሰዎች ጥበቃ ለማድረግ በመወሰናቸው የአሜሪካ መንግስት አድናቆቱን ይገልጻል ሲሉ ነው መንግስታቸውን ወክለው አንቶኒ ብሊንከን የተናገሩትም። በተጨማሪም አሜሪካ የአፍሪካ ህብረት ኮሚሽን ሊቀመንበርና የህብረቱ ልዩ ተወካይ እንዲሁም አደራዳሪዎቹ በሰሜን ኢትዮጵያ ሰላም እንዲመጣ ላደረጉት ጥረትና ደቡብ አፍሪካ ንግግሩን በማስተናገድ ላበረከተችው አስተዋጽኦ አድናቆታቸውን ገልጸዋል። የአሜሪካ መንግስት ባወጣው መግለጫ ላይ ከአፍሪካ ህብረት፣ ከተባበሩት መንግስታት፣ ከኢጋድና ከሌሎች ጋር በመሆን የተደረሰው ስምምነት ተግባራዊ እንዲሆን በሚደረገው ጥረት ውስጥም ድጋፍ እናደርጋለን ሲሉ ነው ቃል የገቡትም። መግለጫው ጨምሮም የኢትዮጵያ ጠቅላይ ሚኒስትር ለአፍሪካ ህብረት ያቀረቡትን ምስጋና አድንቆ ጠቅላይ ሚኒስትሩ በሰሜን ኢትዮጵያ በጦርነት የደረሰው ውድመትን መልሶ ለመገንባትና ለልማት ያላቸውን ፍላጎትም አሜሪካ እንደምትደግፍ ነው የተገለጸው። አሜሪካ እንዲህ ናት፣ ካሸነፍክ አጠገብህ አለች፣ ከተሸነፍክ ግን ይባስ ትረግጣለች የተባለው አሁን በአደባባይ ታይቷል። ወደ አውሮፓ ፊታችንን ስናዞር የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይ የሆኑት በቅርቡም አውሮፓና ምዕራቡን ዓለም garden area ብለው የተቀረውን የዓለም ክፍል ደግሞ jungle area ሲሉ የአራዊቶች መናኸሪያ የሚል እጅግ አደገኛ አስተያየትን ሰጥተው የተባበሩት አረብ ኤምሬት በፍጥነት የጽሁፍ ማብራሪያ እፈልጋለሁ ስትል በመላው ዓለም ያለው የአፍሪካና ሌላው ዓለም ተወላጆችም የተቃውሞ ድምጽ እያሰባሰቡባቸው መሆኑ የሚነገረው ጆሴፍ ቦሬል በኢትዮጵያ ለዘለቀው ጦርነት መቋጫ የሚሆን ስምምነት ላይ መደረሱ አስደስቶኛል ብለዋል። ያዞ እንባቸውን የገለጹት እኚሁ ጆሴፍ ቦሬል እንደሚሉት ከሆነ የ2 ዓመቱን ጦርነት ለማስቆም የሰላም ስምምነቱ ላይ እንዲደረስ የአፍሪካ ህብረትና ታዛቢዎች እንዲሁም አስተናጋጁ አገር ደቡብ አፍሪካ የሚደነቅ ተግባር አከናውነዋል ብለዋል። ወደፊትም በሚደረግ የሰላም ጥረት ላይ የአውሮፓ ህብረት ድጋፉን እንደሚያደርግም ነው የገለጹትም። ነገር ግን ወጣም ወረደ አንድ ነገር ሊሰመርበት ይገባል። ቃላቶችን አሽሞንሙኖ ለህወሓት መራራ ሽንፈት የወንድ መውጫ ቀዳዳ ማፈላለጉ ላይ በምዕራቢያና በህወሓት ደጋፊዎች በኩል የትግራይ ህዝብን ወዳጅ መሳይ ጠላቶችን በቅባት ታሽቶ ቢቀርብም ህወሓት ግን እኔን ያየ ይማር የሚል ትልቅ መቀጣጫ የሆነ ሽንፈት መጋቱን ብዙዎች ያመኑበት ሆኗል። በወረቀት የሰፈረው ሰላም ወደ መሬት እንዲወርድ ሁላችንም እንተባበር እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።